አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ እህት ወንድሞቼ፣ እኔ ደህና ነኝ አልሐምዱሊላህ። ያው ከርዕሱ እንዳያችሁት ነው። ወላሂ በጣም ነው ያዘንኩትኝ። በጣም ያሳዝናል። በባለፈው ልጆች እርምጃ አልተወሰደባቸውም። ማለት ቁርአን ስትረግጥ የነበረችው ልጅቷ እንደገና ብዙ ናቸው እና እርምጃ አልተወሰደባቸውም እስካሁን ማለት ነው። እነዛ እርምጃ ስላልተወሰደባቸው በግልጽ አሁንም ሌላ ሽንት ቤት እየከተቱ ነው፣ እየረገጡ ነው፣ ብዙ ብዙ ነገሮች እያደረጉ ነው በቁርአን ላይ ማለት ነው። እና እንግዲህ አላህ የስራቸውን ይስጣቸው፣ ጀዛቸውን ይክፈላቸው በዱንያም በአኼራም ኢንሻአላህ። እና የኛ ነገር ቆይ እነዚህ የሚረግጡ ልጆች ቁጥር እያለ ሰፈራ ምንድን ነው አገራቸው እየታወቀ ለምንድን ነው እርምጃ የማይወሰድባቸው? አጠገባቸው ወይንም ሰፈራቸው ያሉ ልጆች የለም? እንዴት ነው የሌለው? ማለት ሰፈራቸው ያላችሁ ልጆች ለምንድን ነው ለህግ እንድትቀርቡ ለመዳሞቻችሁ ነግራችሁ አሳይታችሁ መረጃ ሁሉ ነገር አለ። እዚህ ሀገር እንደ ኢትዮጵያ አይደለም። ማስረጃ ካለ በቀላሉ ሁሉንም ነገር ማድረግ ይቻላል። ዋናው ማስረጃ ነው። ማስረጃ ከሌለ ነው አስቸጋሪ። ማስረጃ እያለ ለህግ ማቅረብ ያቃታችሁ ለምንድን ነው? አካባቢዎቻ ያላችሁ ልጆች ማለት ነው። እና እባካችሁ አቅርቧቸው፣ ማለት እንደዚህ እንትን አድርጉ። በጣም ያሳዝናል። እንግዲህ አላህ ነው የሚጠብቀው ቁርአኑ። እነሱ ረግጠውት ምንም የሚቀንሱም የሚጨምርበትም ነገር የለም። ያው እንግዲህ ኢንሻአላህ አላህ በቅርብ ጀዛቸውን ይክፈላቸው። ሌላኛው ነገር ደግሞ ለክርስቲያኖች ምለው ነገር አለኝ። ከመጽሐፍ ቅዱሳችሁ ጥያቄ ስለተጠየቀ ማለት ስለተጠየቀ ማለት ነው ቁርአን ተሳድባችኋል ብላችሁ ቁርአን የምትረግጡ፣ ቁርአንን የተለያየ ነገር የምታደርጉ ለምንድን ነው? ግራ እየገባኝ ነው። ማለት ጥያቄያችንን ቁርአን በመርገጣችሁ ወይንም ቁርአኑን የሆነ ነገር ባደረጋችሁት እንትን ከመጽሐፍ ቅዱሳችሁ ጥያቄ መጠየቅ የሚያቅት ምንድን ነው? ምንተው መስሏችሁ ነው ወላ ለምንድን ነው እናንተ ማለት ስድብ normal ጥያቄ ስትጠየቁ ራሱ ስድብ ነው ነው የምትሉት እንዴ? ከመጽሐፍ ቅዱሳችሁ ይሄ ይሄ ይላል እስኪ እዩት፣ ለምንድን ነው ለዚህ ማስረጃ ስጡን ስትባሉ ስድብ ነው ነው የምትሉት። ብዙም ጊዜ ምን የሚጣሉት ወይንም ቁርአንን ሊረግጡ የሚቸኩሉት ኢሳ አለይሂ ሰላም ወይንም ኢየሱስ የላከኝን በሚለው ቦታ ላይ ነው። ያኔ የላከኝን ማለት እንግዲህ እሱ መልእክተኛ ነው፣ ፍጡር ነው ማለት ነው። የላከው አምላክ አለው ማለት ነው። በዚህ ነው ብዙ ጊዜ ክርስቲያን ወገኖች እንትን የሚሉት የሚናደዱት፣ ኢየሱስ ጌታ ነው አምላክ ነው ያላችሁ ማለት ነው። በፈለጋችሁት ማመን መብታችሁ ነው። ነገር ግን ከመጽሐፍ ቅዱሳችሁ ያኔ መወያየት እንደ መጽሐፍ ቅዱሳችሁ ጥያቄ አታንሱ፣ አትወያዩ፣ አትማሩ ይላል እንዴ? እንዴ ለምን ተጠየቀ? ለምን መጽሐፍ ቅዱሴ ተነበበ ነው? ወላሂ shame ነው ይሄ፣ የድንቁርና ጥግ ይለዋል። እና shame ነው። ምን ይሉታል አሁን ይሄን እንዴ? እና ምንድን ነው ስርዓት ባለው መልኩ ከቁርአኑ ያልገባችሁን ነገር ጠይቁን፣ እንመልሳለን። ለሁሉ ነገር ያኔ ለምን እንደወረደ፣ እንዴት እንደወረደ፣ በምን ምክንያት እንደወረደ ማስረጃ ነፍ እናመጣላችኋለን ከቁርአን ማለት ነው ብትጠይቁን። ግን እናንተ ከመጽሐፍ ቅዱስ ተጠይቃችሁ አትመልሱም። ስድብ ነው ነው እንዴ ጥያቄው? ስድብ በስድብ ትቀየራችሁት። እኔ አሁን ወደ ሌላ ልገባ ሳይሆን ጥያቄ ከመጽሐፍ ቅዱሳችሁ ጥያቄ ተጠየቃችሁና ቁርአን መርገጣችሁ በጣም ያሳዝናል። ያኔ ጥያቄውን ስለጠየቅን መጽሐፍ ቅዱሱን ምንድን ነው ቁርአኑን ትረግጣላችሁ። ቁርአኑን ስለረገጣችሁት ከመጽሐፍ ቅዱሳችሁ ያለው ጥያቄ ማለት ጥያቄውን መጠየቅ ማንበብ ምንተው መስሏችሁ ነው? መጽሐፍ ቅዱሱን ስለ ምንድን ነው ቁርአኑን ስለረገጣችሁት ማለት ነው። አንተውም እንዲህ እውቀት እኮ ነው። ምን ችግር አለው ብታነቡ፣ ብናነቡ፣ ብንጠይቅ ያልገባንን ችግር አለው? አላህ የህዲኩም በስ ሌላ ምን እላለሁ? አታንብቡ፣ አትጠይቁ እንዴ። በእርግጥ የሚሳደቡ ከሁለቱም ወገን ይኖራል። ግን እንደዚህ እኔ እንጃ። እስኪ አንድ መጽሐፍ ቅዱስ ምንድን ነው መጽሐፍ ቅዱሱን ሲረግጥ ያዩ ሙስሊም ያያችሁ ሙስሊም አለ ማለት መጽሐፍ ቅዱሳችሁን ከቁርአን ጥያቄ ጠይቃችሁናል ብሎ አንድ ሙስሊም ተነስቶ መጽሐፍ ቅዱሳችሁን የረገጠ አለ? የለም፣ አታመጡም።
ምክንያቱም የኛ ሃይማኖት ወይንም እስልምና የሌላውን እንድናከብር በጣም ነው የሚያዘን ማለት ነው። ለምን ተነበበ መጽሐፌ? ለምን ተጠየቀ ከመጽሐፌ? እንዴ በቃ ማለት ጥያቄ የሚፈጥርብንን ቦታዎች እንደሌላው ቃላቶች እንደቀያየራችሁት እንደለዋወጣችሁት እሱንም ቀያይሩት። በተለይ የላከኝን የሚለው ቦታ ላይ ኢየሱስ ወይም ኢሳ አለይሂ ሰላም፣ እኛ በጣም ነው የምናከብረው ኢሳን። እኔም ወደ ሃይማኖት ክርክር ልገባ ሳይሆን በቃ ግራ ገብቶኝ ነው ይሄ ነገር። ይሄ እንደዚህ ስር የሰደደ ነገር ማለት ስር ይሰዳል ብዬ አላሰብኩም። በጣም ነው ስር የሰደደ ያለው። በጣም እንከባበር፣ ወላሂ እንከባበር። እንዴ አንዱ እሺ ሁለቴ ሶስቴ ቁርአን ስረግጡ ትንሽ እንኳን አይሰቀጥጣችሁም? ወላሂ የድንቁርና ጥግ ነው። ስለ መጽሐፍ ቅዱሳችሁ ማለት ምንድን ነው ፍቅር ቢኖራችሁ ወይንም ብትወዱት ብታነቡት ኖሮ ቁርአኑን አትረግጡትም ነበር። እና የትኛውም ሃይማኖት እንደዚህ አያደርግም፣ አያዝም። ግን